እስቲ በሀገራችን ስፖርቱን ተንተርሶ የተለያዩ ማህበራት አሉና አንዳንዱ ማህበራት ላይ የሚነሱ ጥያቄዎች አሉ። በህጋዊነት ወይም ደግሞ እነሱን ተከትሎ የተቋቋሙት አመራሮች ላይ የሚነሱ ጥያቄዎች አሉና ይህን እስቲ እንደ ስፖርት ሙያተኛ እንዴት ታየዋለህ?
እስቲ ግልጽ አድርገው ጥያቄው።
ለምሳሌ ያክል ለማንሳት ካስፈለገ የተለያዩ የአሰልጣኞች ማህበር አለ፣ የዳኞች ማህበር አለ፣ የእግር ኳስ ተጫዋቾች ማህበር አለ። በተለይ የእግር ኳስ ተጫዋቾች ማህበር በተመለከተ የተቀመጡ ሰዎች ሹመት ላይ የተለያዩ ጥያቄዎች ይነሳሉና
እኔ ሁሌ ስለምተቸው ነው ያነሳልኝ ይሄን ጥያቄ።
No ይነሳሉና
በሬዲዮ ፕሮግራሜ ላይ ተቸዋለሁ።
እዚህ ላይ የሚነሱ ጥያቄዎች አሉ። እስቲ እነዚህ clear ለማድረግ ያህል።
ጥያቄ ብቻ አይደለም፣ illogical የሆኑ ጤናማ አእምሮ ማይቀበላቸው አሰራሮች አሉ። በደንብ ላብራራው። የኢትዮጵያ ፕሮፌሽናል እግር ኳስ ተጫዋቾች ማህበር ፕሬዚደንት አሰልጣኝ ዮሐንስ ሳህሌ ነው። Professional ተጫዋቾችን የሚመራው professional አሰልጣኝ ይሄ መሆን አለበት። እሺ፣ ተጫዋችና አሰልጣኞች ቢጋጩስ ለማን ሊወግን ነው? የተጫዋቾች ማህበር trade union ነው፣ የሰራተኛ ማህበር አይነት ነው። እንዲህ አይነት ማህበራት የመጀመሪያ ዓላማቸው መብት ማስከበር ነው። ክለቦች ደሞዝ አልከፍል ካሉ ለተጫዋቾች ደሞዝ መክፈል አለብህ ብሎ እጅ መጠምዘዝ አለበት። በውላችሁ መሰረት ውላችሁን መፈጸም አለ። ተጫዋቹ መራብ የለበትም፣ መብቱን ማስከበር አለበት አይደለም? እንደዚህ አይነት የመብት የማስከበር ስራዎች የሚሰራ የሰራተኛ ማህበር ነው የፕሮፌሽናል እግር ኳስ ተጫዋቾች ማህበር። Professional ማለት ራሱ ሙያተኛ ማለት ነው፣ ስራው የሆነ ማለት ነው አይደለ? ስለዚህ ከአሰልጣኝ ዮሐንስ ሳህሌ ጋር ትልቅ ክብር አለኝ ለዮሐንስ ሳህሌ። በተለያየ ጊዜ በሀሳብ መለያየታችን አትይ፣ ስንገናኝ በጣም ረጅም ሰዓት እንወያያለን። በጋዜጣዊ መግለጫዎች ላይ ተጨቃጭቀናል ምናምን፣ ግን በመርህ ብትጨቃጨቅ ችግር የለውም። እሱም በያዘው አቋም ቢጸና ምንም ችግር የለውም። እኔም ቢቃወመኝ እንኳን ምንም ችግር የለውም። ግን ለእሱ የነገርኩት ነገር፣ ለአሰልጣኝ ዮሐንስ ሳህሌ የነገርኩት፣ አንተ professional አሰልጣኝ ነህ። ስለዚህ የ professional ተጫዋቾችን ማህበር መምራት አይገባም። አንተ የ professional ተጫዋቾች የፕሮፌሽናል አሰልጣኞች ማህበር መሪ ብትሆን እኔ አጨበጭብልሃለሁ፣ ይገባሃል፣ ቦታ አይደለም ነው ያልኩት። እዚህ ጋር ዮሐንስ የራሱ ምክንያቶች አሉት። እኔ አላሳመነኝም። እኔ ስላላሳመነኝ በልዩነት ነው የምንሄደው። ተነጋግረን አልከሱ ጋር በሚዲያ ላይም ተችቻለሁ ይሄን ነገር። ግን ደግሞ እነዚህ ሰዎች የፕሮፌሽናል እግር ኳስ ተጫዋቾች ማህበርን በማደራጀታቸው ደግሞ ስላደራጁላቸው ለተጫዋቾች አንድ ውለታ ነው የዋሉት። ይሄን ምስጋናቸውን ደግሞ ማሳጣት የለብንም። ግን ይኸውልህ አለም ሰገድ፣ አደራጅተህ እንዲስሩ ብለህ መተዳደሪያ ደንቡን እንዴት እንደሚቀርጹት ድጋፍ መስጠት ማለት ነው አድርገህ ዞር ብትል ችግር የለውም። ሌላው ሁለተኛው ደግሞ ምክትሉ ነው ግርማ መስፍን። ግርማ መስፍን ፕሮፌሽናል እግር ኳስ ተጫዋቾች ማህበርን መምራት የለበትም፣ በመርህ ደረጃ የለበትም። አንዱ አሰልጣኝ ከሆነ መስራት አለበት። Active አሰልጣኝ እንዳልሆነ ነው የማውቀው። የቀድሞ ተጫዋች የአሁኑን active professional ኦችን ማህበር መምራት አይችልም። ነገር ግን አሁንም ለግርማም እዚህ ጋር ምስጋና ግን ማሳጣት አልፈልግም። አደራጅተዋል። ተጫዋቾችን አሰባስበው እንዲደራጁ አድርገዋቸው ተጫዋቾች እንደዚህ አይነት ውለታ የሚሰራላቸው ይፈልጉ ነበር። መስመሩን አሳይተዋቸዋል። Okay፣ ዓለም አቀፍ ግንኙነቶችን establish ለማድረግ ሞክረዋል እነዚህ ሰዎች። በዚህ በኩል ምስጋና ይገባቸዋል። ግን የዳኞች ማህበርን ጠበቃ ሊመራው አይችልም። ወይም ደግሞ በፊት ጠበቃ የነበረ በኋላ ዳኛ የሆነ ዳኛ የጠበቆች ማህበርን በፕሬዝደንትነት ሊመራ አይችልም። ምክንያቱም በጠበቆችና በዳኞች መካከል conflict ቢፈጠር ለማን ነው የሚያደለው? እዚህ ጋር የ trade union ተልእኮ ስላለው ማህበር የመብት ጉዳይ ስለሆነ አንዱ የሚነሳው አሰልጣኝ የሚመራው ከሆነ እዚህ ጋር ግጭት መፈጠሩ አይቀርም። የሀሳብ የ conflict ሁለቱን ለይቼ ነው ማየው እንግዲህ ማለት ነው። ፕሬዚደንቱና ምክትል እኔ ማቀው እስከማቀው ድረስ ዮሐንስ ሳህሌ professional አሰልጣኝ ክለቦችን አሰልጥኗል፣ እያሰለጠነን ያለ ብሔራዊ ቡድን አሰልጥኗል። ቴክኒክ ዳይሬክተር ነበረ፣ እየሰራ ነው ያለው እና ከተስማሙ ቢስማሙ እና የአሰልጣኞች ማህበር ኖሮ የአሰልጣኞች ማህበር ሊቀመንበር ቢሆን ይገባዋል። ለሀገራችን እግር ኳስ የራሱን አስተዋጽኦ አበርክቷል።
በንጽህናው እናውቀዋለን ዮሐንስ ሳህሌ በንጽህናው በምንም ነገር አይታማም። በጥቅማ ጥቅም በምን እጁ ንጹህ ነው። ገንዘብ ይሰጥ ይሆናል እንጂ በክፉ የሚቀበል አይደለም። እንደዚህ አይነት ጥሩ ባህሪያት አሉት ለሌሎች ተጫዋቾች ምሳሌ መሆን የሚችል። ነገር ግን በሚዲያ ላይ ወጥተህ ሌሎች ሙያተኞችን የማታከብር ሆነ ስትቀርብ አንተ የምትመራው ተጫዋች ምን እንዲሆን ነው የሚፈልገው? አንተ መጀመሪያ ባህሪ ማድረግ አለብህ መሪ ለመሆን። መሪነት እኮ leadership ምን መሆን አለበት? ምሳሌ መሆን አለበት አይደል? ጥሩ እግር ኳስ ተጫዋቾች ሌላውን እግር ኳስ ተጫዋች ሌላውን አሰልጣኝ የሚያከብር እግር ኳስ ተጫዋች ለመፍጠር ተጫዋቾች በበጎ ሀሳብ መመራት አለባቸው። ይሄ ነገር አለ ብዬ አላስብም አሁን። ስለዚህ እዚህ ጋር conflict of interest ሊፈጥር የሚችል ነገር ስለሆነ ነው። የቀድሞ ተጫዋች ከሆነ የቀድሞ ተጫዋቾች ማህበር ብለው ማቋቋም ይችላሉ። ችግር የለም። ሁለቱም የቀድሞ ተጫዋች ከሆኑ ናቸውም፣ እሺ የቀድሞ ተጫዋቾች ማህበር ብለህ መመስረት ትችላለህ። እዚህ ጋር ነው ልዩነታችን። በብስራት በእኔ ሬዲዮ ፕሮግራም ላይ ይሄን ነገር የመጀመሪያ ጊዜ አይደለም ሳነሳው፣ እዛ ላይም ሲነሳ ነበር እና ይሄ አቋም ከአሰልጣኝ ዮሐንስ ሳህሌ ጋር ተነጋግረንበታል። በቃ ጆኒ ይሄን ልታሳምነኝ አትችልም። አዎ መንሱር ሀሳብህ ስህተት መሆኑን አውቃለሁ፣ የኔን አልተቀበልክም። ስለዚህ ይሄን በልዩነት ምንም ማለት አይደለም ብሎ ይሄን የሰለጠነ አካሄድ okay። ስለዚህ በዚህ መልኩ ቢታይ ጥሩ ነው ልልህ።
ጥሩ መንሱሬ፣ ብዙ ጊዜ አንተ ስትናገር እንደሚደመጠው ራስህ እኔ የእግር ኳስ ጋዜጠኛ ነኝ ነው የምትለው። ይህን የምትልበት ምክንያት ምንድን ነው? ሌሎች ስፖርትን ስለማትወዳቸው?
ስለማላቅም ሌላ ስፖርት አላቅም። አሁን ቅድም ብያለሁ እኮ የጎሉ ርዝመት በፊፋ 2 ሜትር ከ44 ነው አልኩ አይደል? ወደ ላይ የአትሌቲክስ መሮጫው መስመሩ በመስመሮች መካከል ያለው ልዩነት ስንት ነው አላውቀውም። የባስኬትቦልን የጨዋታ አላውቀውም። ስፖርት ማለት ሰፊ ነገር ነው። የሃንድቦልን አካሄድ አላውቀውም። ብዙ ማላውቃቸው ነገሮች አሉ። ሌላውን ተውና አትሌቲክስ ላይ እንኳን ብዙ የእውቀት ጉድለት አለብኝ እና ስለዚህ በማላውቀው ነገር መፈትፈት የለብኝም፣ አበላሻለሁ። ወይ ደግሞ ምን ይመጣል መሰል ይሄ የውጤት ጋዜጠኝነት scoreboard journalism ይመጣል። በጣም ነው የምጠላው scoreboard journalism። ማንም ሰው ስቴዲየም ገብቶ ገሌ 2-1 አሸነፈ ብሎ መዘገብ ማለት ነው። ወይ ደግሞ አትሌቲክስ ላይ ገሌ 1 ሰዓት ከ12 እንደዚህ ገባ ብለህ ይሄ በቂ ነው ብዬ አላስብም በግሌ። ይሄን ለሚያደርጉት ግን ክብር አለኝ ልንገርህ፣ እነሱ መናቂ አይደለም። የግል እምነቴን ነው የምነግርህ። Scoreboard journalism ን ልተገብረው አልፈልግም። ከዛ ውጪ ሁሉ ነገር በእውቀት መሰራት አለበት። እኔ ወንድምህ ከእግር ኳስ ውጪ ደግሞ ያለኝ እውቀት ስፖርቶች ላይ በጣም ደካማ ነው። አይገባኝም ጋዜጠኛ መሆን በእነሱ ላይ።
ምናልባት እስኪ መተቸት እንዳይሆን ላልከው ላይ እስቲ አንድ ላንሳልህና ያው በአንተ ፕሮግራም ላይ የምታቀርባቸው የራሱ የሆነ ስታንዳርድ ያላቸው ፕሮግራሞች አሉና እሱን መጠበቅ እንዳለ ሆኖ አሁን ቅድም ላልከው ነገር ነው። ለምሳሌ ያክል የተጫዋች ዝውውር እኛ አናወራም ምናምን ማለት እኛ እንደ ሌሎቹ አናወራም የሚባል ነገር አለና እኛን ለመተቸት ሌሎችን ለመተቸት አይመስልም ወይ?
አይደለም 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 አይደለም። ይኸውልህ come on፣ እኔ እናንተ ስንተዋወቅ የዛሬ 20 ዓመት አይደል? ተሳስቻለሁ? 20 ዓመት ከዛ በፊትም ነው የጀመርኩት አይደል? ጥርሴን የነቀልኩበት ሙያ ነው። ያኔ ስጀምር እኮ ስሰራው ነበር ይሄን ነገር። Okay፣ በየትኛው ሚዲያ ላይ እኮ hierarchy አለ አይደል? ተዋረድ አለ። ስትጀምር junior reporter ትሆናለህ፣ ጀማሪ ሪፖርተር ተብለህ፣ ከዛ ሪፖርተር ትሆናለህ፣ ከዛ senior reporter ትሆናለህ። ልክ እንደዚህ ልክ እንደ ወታደራዊው ማዕረግ ምክትል መቶ አለቃ፣ መቶ አለቃ፣ ሻምበል፣ ሻለቃ፣ ሌተና ኮሎኔል፣ ኮሎኔል እያልክ እንደምትሄደው ልክ እንደዛ ይሄ ሙያም hierarchy አለው የራሱ። በዚህ ተዋረድ ላይ የዛሬ 20 ዓመት ስሰራ የነበረውን ነገር ከሰራሁኝ ሌላ ችግር ልፈጥራለሁ፣ ሌላ ክፍተት እፈጥራለሁ ማለት ነው። ልምዴ ለምንድን ነው የሚጠቅም? ይሄኛውን junior ሪፖርተሮች ወይም ሪፖርተሮች መስራት የሚችሉት ከሆነ እነሱ ቢሰሩት እኔ አልቃወምም፣ እኔም ስሰራው የነበረ ስለሆነ። አሁን ግን news reporting የኔ ኃላፊነት አይደለም ብዬ ነው ማስበው። News ምክንያቱም news ን ሪፖርት የሚያደርጉ ብዙ ሚዲያዎች አሉ። እኔ ደግሞ መሄድ ያለብኝ ከ news ኡ በስተጀርባ ነው።
Beyond headline መሄድ ነው ያለብኝ። ምክንያቱም ቅድም እንዳልኩ ብዙ ስትሰራ በአንድ ሙያ ላይ scope ህ እየሰፋ፣ የአስተሳሰብ አድማስህ እየሰፋ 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 ይመጣል እና ያንን የሰፋውን አድማስ፣ የሰፋውን እይታህን ነው እንደ አማራጭ ለአድማጭ የምታቀርበው። እንደ አማራጭ ይሄንን የሚፈልገው ያደምጣል። ይሄን ማለት ግን news reporter ኦች ዋጋ የላቸውም ወይም መናቅ አለባቸው አይደለም። No፣ አይደለም። እኔም ስሰራ የነበርኩ የጀመርኩበት ነው አልኩ። እንዴት ነው የጀመርኩት? ይሄን የኋለኛው ሳይኖር የፊተኛው አይኖርም ይባላል አይደል? እንዴት ነው ያንን background ን የምትረሳው? ከአንተ ጋር አልሰራንም፣ ዜናዎችን ሰርተናል። እና አሁን ግን throughout this ይሄ ሁሉ ዓመታት ከቆየ እንዲያውም እኮ በውጭው ዓለም ይኸውልህ veteran እየሆንክ እንደ አንጋፋ እየሆንክ ስትመጣ አምደኛ ትሆናለህ። አስተያየት ጸሐፊ፣ editorial writer፣ ይሄ op-ed writer ትሆናለህ። በኢትዮ ስፖርት ላይ op-ed ስጽፍ ኖሬያለሁ 12 ዓመት ሙሉ almost በየሳምንቱ op-ed ስጽፍ ነበር፣ opinion editorial ስጽፍ ነበር፣ ርዕሰ አንቀጽ። እና አሁንም አንጋፋነት ከ20 ዓመት በላይ ከሰራ ወደ አንጋፋነት እየመጣ ነው። እና ከአንድ አንጋፋ የሚጠበቀውን ነው እኔ መስራት ያለብኝ እንጂ ታናሾቼን ንቄ አይደለም፣ መሆን የለበትም። እንደዛ መናቅ፣ አለማክበር ይሄ በጣም ምንድነው እብሪት ነው፣ arrogance ነው። እንደዛ ደግሞ መሆን አልፈልግም።
ያው ከተገናኘን አይቀር መነሳት ያለበትን ማንሳት ስላለብኝ ነውና ይሄን ሁሉ ተንተርሶ እንደውም መንሱር ጋዜጠኝነት ከኔ ወዲያ ላሳር፣ እኔ ያልኩት ብቻ ነው ልክ የሚል አቋም አለው የሚሉ ወገኖች አሉ። ሰምተህም ሊሆን ይችላልና እስቲ እናጽዳው ይሄንን።
እኔ ያልኩት ልክ ነው ብሎ መከራከር ኃጢአት አይደለም። My way or the highway፣ የኔ ካልሆነ ግን እንዴት ነው አንተ ላይ impose ማድረግ አለብኝ ሀሳቤን። ይሄ ግን ጥፋት ነው። Okay፣ እኔና አንተ ይኸውልህ ጋዜጠኝነት የሰጠንን እድል እስከ ጥግ ድረስ መጠቀም አለብን። ይሄ ጊዜ ያልፋል። ይሄ ጊዜ ያልፋል። አታውቀው የሚመጣውን ጊዜ። ካንተ በጣም የሚበላልጡ ጋዜጠኞች ሊመጡ ይችላሉ። ያኔ የአንተ ተሰሚነት ሊወርድ ይችላል። Okay፣ አንድ የሆነ ነገር መንገድህ ላይ አስቀምጠህ ማለፍ አለብህ ባገኘኸው እድል። ስለዚህ ቅድም ብያለሁ፣ እኔ ከ bull ኡ ጋር ስታገል የኔ እምነት ከቀንዱ ጋር እንጂ ከጭራው ጋር አይደለም። ምን ይባላል መሰለህ፣ የአንበሳ ጭራ ከመሆን የውሻ አእምሮ ጭንቅላት መሆን ይሻላል ይላሉ ፈረንጆች። እና ሁል ጊዜ ጭራጭራውን አይደለም ማየት ያለብህ። ባለህ እውቀት፣ ባለህ ልምድ፣ አለኝ በምትለው አቅም ሁሉ journalism የሰጠህን እድል ይኸውልህ በመሪነት ተቀምጠህበት እንደ ጭንቅላት ፊት ላይ ሆነህ ልትሰራበት ይገባል። ይሄ እድል ያመልጣል። ይሄ እድል ያመልጣል። ለሰዎች ይሄ my way or the highway ነው ካሉ ወደፊት ወደፊት አመታትን ጨምሮ ሲሰሩ ምን አይነት የጋዜጠኝነት ስብዕና እንደሚኖራቸው ለማየት እጓጓለሁ፣ እንዲህ የሚሉት ሰዎች ማለት ነው። ግን እንዴት ነው አንድ ነገር አጥብቀህ ስትከራከር ሁሌ ስትከራከርበት ሁሌ ለመርህ ስትሟገት ይሄ ልጅ ያለኔ አዋቂ የለም አለ፣ ያለኔ አዋቂ የለም፣ ሌላ አስተያየቶች ሌላ ሀሳቦችን አለማስተናገድ ነው፣ ወይም ደግሞ በሌላው ላይ impose ማድረግ፣ reasoning logic ምናምን የማያውቅ ሰው አለ አይደል? በቃ የኔ ካልሆነ አይሆንም፣ የኔ ካልሆነ እኔ ያቦካሁት ካልሆነ አይጣፍጥም። እንደዚህ አይነት አስተሳሰብ ነው ይኸውልህ የኔ ካልሆነ አይሆንም ማለት። ነገር ግን የኔ ፕሮግራም ብስራት ስፖርት አስተያየቶች አሉት፣ መረጃ ብቻ አይደለም። በጣም opinionated provocative ፕሮግራም። መጀመሪያ ፕሮግራሙ ዲዛይን ሲደረግ ራሱ እንዲህ ተደርጎ ነው የመጣው እና በጣም provocative ስለሆነ አስተያየቶች በጣም ስለሚበዙ እና አስተያየቶቹም ደግሞ በጣም ጠንካራ አስተያየቶች ስለሆኑ ሰዎች ይመስላቸዋል እንደዚህ። ግን ማየት ያለብህ ምክንያቱን የሚቀርበው ምክንያቱን መዝነው አለቀ። ምክንያቱ ልክ ነው ወይ ስትመዝነው ታዲያ ከመመዘንህ በፊት ሁሉን ነገር ወስነህ ወስነህ ሳትሰማው ገና ወስነህ መመዘን የለብህም። ወስነህ የምትመዝነው ከሆነ ያው ያ ሀሳብህ ተጽዕኖ ያደርጋብሃል። መጀመሪያው አቋም ይዘህበትን የመጣው ስለ ምንድን ነው የሚለው ይሄ ልጅ፣ ይህ ሰው ምንድን ነው የሚለው የሚለውን በንጹህ አእምሮ ነው መጀመሪያ ማዳመጥ ያለብህ። ከዛ ምክንያታዊ አይደለም ወይ? እሱም በምክንያት መሞገት ትችላለህ። እና በተቻለ መጠን rational thinking፣ ምክንያታዊ አስተሳሰቦች በእግር ኳሳችን ውስጥ እንዲኖሩ በጣም እለፋለሁ። ተሳክቶልኝ ከሆነ አላውቅም፣ ይሳካልኝ አይሳካልኝ አላውቅም። ይሄ ማለት ግን ይኸውልህ journalism የሰጠህን እድል የመጠቀም ነው እንጂ በሰዎች ላይ ሀሳብን impose የማድረግ አይደለም።
ጥሩ መንሱሬ፣ ወደፊት አሰልጣኝ ወይ የፌዴሬሽን አመራር መሆን ትፈልጋለህ?
አልፈልግም። ሙያዬ አይደለም ሁለቱ ነው። የ football ጋዜጠኛ ሊያውቀው የሚገባውን ነገር ማወቅ ነው የኔ ዓላማ። ገና እየተማርኩ ነው። አሁንም ገና ራሴን እያሳደግኩ ነው ያለሁት። አሁንም በሰው ጭብጨባ ወይ ብዙ አድማጭ አለ ብዙ በሚለው ወይ በማህበራዊ ሚዲያ ላይ ባለ follower ብዛት ወይም ደግሞ የውጭ ሚዲያዎች በሚሰጡህ ቦታ፣ አሁን ፍራንስ ፉትቦል ባሎንዶር ኢትዮጵያን ወክዬ እመርጣለሁ። የካናል ፕሉስ በሀገር ውስጥ ካናል ፕሉስ የሚባለው የፈረንሳይ ቴሌቪዥን ቻነሎች ሊከፍት ነው አይደል? 24 ሰዓት ሁለት የቲቪ ቻነሎች ይከፈታሉ ከ March 2021 ጀምሮ። እንግዲህ አሁን በተያዘው ፕሮግራም በኮንትራት አማካሪ ነኝ የነሱ። አሁን ይሄንን ሁሉ በእነሱ የሚሰጥህን ክብር እያየህ እና ቀደም ሲል የገለጽኳቸው ነገሮች እነሱን አይተህ አይ በቃ ሁሉ ነገር ጨርሻለሁ ብለህ ቁጭ ካልክ የ football ይኸውልህ football ና የ football ሚዲያ በአጠቃላይ በጣም dynamism የበዛበት ዓለም ነው። በጣም ተቀያያሪ ነው። ኋላ ነው የምትቀረው። እየተማርክ ራስን update እያረክ መሄድ አለብህ እና በአንዳንድ ጉዳዮች እንዲያውም ወደኋላ መቅረት ይሰማኛል አንዳንዴ፣ እሱን ለማስተካከል እሮጣለሁ። እና ይሄ ለወጣት ጋዜጠኞችም ምለው ነገር ገና ለ young ለሆኑ ጋዜጠኞችም እንዲህ ሆነው ራሳቸውን ማዘጋጀት እንዳለባቸው። ዘመኑ ፈተናው ብዙ ነው፣ በሚዲያ ላይም በእግር ኳስ ላይ። ካንተ በፊት እኮ እኔ እናንተ እዚህ ቁጭ ብለን መረጃዎች ይወጣሉ። አሁን አድማጩ ቀድሞ ያገኘዋል ዜናው። እና እንደዚህ አይነት ዓለም ነው አሁን ያለው። ድሮ በነ ደምሴ ዳምጤ ጊዜ እንዲህ አልነበር። ድሮ ከ20 ዓመት በፊት፣ ከ25 ዓመት በፊት እንደዚህ አልነበረም። አሁን ተቀይሯል። ከዚህ ተቀያያሪ ከሆነው ዓለም ጋር አብረህ ለመሻገር ደግሞ መማር አለብህ። በየዕለቱ ማንበብ አለብህ። በየዕለቱ ማንበብ አለብህ። በየዕለቱ እንድታነብ ሙያው ያስገድድሃል። ይሄንን ካደረግክ ትሻገራለህ ዘመኑን። አለበለዚያ ግን ኋላ ትቀራለህ። ብዙዎች ይቀድሙሃል።
የስፖርት ጋዜጠኝነትን በተመለከተ አንዳንድ ሰዎች ስፖርት ጋዜጠኝነት በአሁኑ ሰዓት መንታ መንገድ ላይ ቆሟል ብለው ያስባሉ። አንደኛው part ምንድን ነው? ለሙያቸው በትክክል የሚሰሩ እንዳሉ ሁሉ በሌላው ወገን ደግሞ ለቢዝነስ ብቻ business ን target ያደረገ ከሙያው ጋር የሚጋጭ እንትን አለ የሚሉ አሉ። በዚህ ሀሳብ ትስማማለህ?
በሀገራችን የትኛው ሚዲያ ነው ከዚህ ነፃ የሆነ? የትኛው ጋዜጠኝነት ነው? ለምንድን ነው ስፖርት ጋዜጠኝነት ተለይቶ እንዲህ የሚባለው? እስቲ ቴሌቪዥን ክፈት። እገሌ የተባለው ቲቪ አልልም፣ ሁሉንም ስንት ጥራት ያላቸው ፕሮግራሞችን ነው ታገኛለህ። የጥራት ጉዳይ ብቻ አይደለም። ስንት የ20 ዓመት ልምድ የ30 ዓመት ልምድ ያለው ስንት ጋዜጠኛ አለ። Editor ሆኖ ተቀምጦ mentoring program ለአዳዲስ ገቢ ጋዜጠኞች የሚሰጥ። ከዩኒቨርሲቲ ተምረህ መምጣት ብቻ በቂ አይደለም እኮ ነው እንዴ? አይደለም። ቻይና ዴይሊ የተባለው የቻይና ጋዜጣ ከቻይና ዩኒቨርሲቲዎች የሚወጡ በጋዜጠኝነት graduate ያደረጉ ምሩቃንን እንዳለ እንኳን አይወስድም። ከምሩቃን መካከል ለእኔ ስራ የሚሆኑት የትኞቹ ናቸው ብሎ በመጀመሪያ ያጣራል። እነዛን ይወስድና ደግሞ የሆነ ቦታ training ያስገባቸው ከራሱ editorial policy ጋር እንዲዛመዱ ከ environment ኡ ጋር እንዲላመዱ የማድረግ ስራ ይሰራል። ደሞዝ እየከፈለ እያስተማረ የ mentorship program አለ። ከዛ በኋላ ነው በዓለም ሰገድ ሰይፉ ተብሎ በ byline ዘገባ መስራት የምትጀምሩ። እኛ ጋር ያለው ወይ ቻይና ዴይሊን ጠቀስኩልህ። የምዕራባውያን ሚዲያን ብጠቅስልህ ደግሞ ከዚህ በላይ ነው የሚሰሩት። እኛ ጋር እንደዚህ የለም። ለምንድን ነው ጋዜጠኛውን የምንፈርድበት? ለምንድን ነው? እስቲ shelf life ኣችን ስንት ዓመት ነው የስፖርት ጋዜጠኞች? ምናልባት እኔ አንተ ጥቂቶች ቆይተን ሊሆን ይችላል። የ20 ዓመት እንትኑን አልፈን ይሆናል መስመሩን። ግን ብዙሃኑ በቅርብ ጊዜ እንኳን ባለፈው አንድ ዓመት እንኳን ባለፉት 3 ዓመት እንበለው ስንት ልምድ ያላቸው ጋዜጠኞችን ያጣ ነው ወደ ውጭ ሀገር ሄደው በዛው የሚቀሩት። ይሄ ቦታ ባዶ አይሆንም ወይ? አለምሰገድ ይሆናል አይደል? የትኛውም ሚዲያ ስፖርት ፕሮግራም ሰራለሁ የሚል የስፖርት ጋዜጠኛ ይቀጥራል። ሲቀጥር ታዲያ የ mentorship ፕሮግራም ከሌለው፣ ይሄን ጋዜጠኛ ቀጥታ አምጥተህ ስቱዲዮ የምትጥደው ከሆነ ምን እንዲሰራልህ ነው የምትጠብቀው? ላይሳሳት ነው? ይሳሳታል። እና ስፖርቱ ላይ ብቻ ሳይሆን ሁሉም ሚዲያ ላይ ይሄ ችግር አለ። የፖለቲካ አቋም ያላቸው ሚዲያዎች የሉም። Activism እና journalism አልተደበላለቀም በሀገራችን? ተደበላልቋል። ስፖርቱ ለምንድን ነው ተለይቶ የሚወቀሰው ታዲያ? ሁሉም ሚዲያ ላይ ያለ ችግር ቅድም ብያለሁ። በሀገራችን በጣም ጥሩ ጋዜጠኞች አሉ። ለምሳሌ አንዱን ልጥቀስልህ፣ አንድ ሁለቱን ልጥቀስልህ። ደረጀ ኃይሌ የሚሰራቸው ፕሮግራሞች አያመልጡኝም። የደረጀ ኃይሌ ቃለ ምልልሶች አሰራሩም አቀራረቡም ሁሉ ነገሩም ለወጣት ጋዜጠኞቻችን ብዙ ደረጀ ኃይሌዎች እንዲፈጠሩ ነው የምመኘው። ለሱም በግል ነግሬዋለሁም appreciation። እንደ መዓዛ ብሩ አይነት አሉን እኮ። እና ግን ሁሉ ቦታ ደግሞ እነሱ የሉ። እነሱ interviewers ሊሆኑ ይችላሉ። በዜና ዘገባ፣ በሪፖርታጅ አጻጻፍ ወይም አዘጋገብ፣ በ feature writing፣ በ opinion op-ed writing እነዚህን ሁሉ ቦታ እንደዚህ አይነት ጋዜጠኞች እንዲኖሩን ከተፈለገ አጠቃላይ የሀገሪቱ ሚዲያ ማደግ አለበት። በጣም በጣም ማደግ አለበት። እዛ ላይ ደግሞ አልደረስንም አለምሰገድ። ስለዚህ ስፖርት ሚዲያው ላይ ያለው ይሄ በጣም እንጭጭ የሆነ ልምድ የበዛ ነው። ያ ደግሞ እንደ ጋዜጠኝነት ይኸውልህ ስህተቶች እንድትሰራ ይጋብዛል። ክፍያው በጣም ዝቅ ያለ ነው ብዙ ቦታዎች ላይ። ብዙዎች ወይ passion ይኖራቸውና ዝም ብሎ ይገባሉ እና የገቡበት ቦታ የሚፈልጉትን አያገኙም። Then እድል ያገኘላቸውን አንድ ስህተት ሲሰሩ ታያለህ። ይሄ እንደ ሀገር ነው እኔ የምመለከተውና ገና እኮ private press፣ private ሚዲያው፣ የግል ሚዲያው እኮ 30 ዓመት እንኳን አልሞላውም እኮ ገና። እነ ለንደን፣ የለንደኑ Times of London እኮ በአፄ ቴዎድሮስ ጊዜ እኮ የእንግሊዝ House of Commons ወታደር እንላክ ወደ ኢትዮጵያ ወይስ አንላክ ብሎ እኮ ያደረገውን ስብሰባ የዘገቡ ጋዜጦች እኮ ናቸው። የኢትዮጵያ ንጉሥ አፄ ቴዎድሮስ በነበሩበት ጊዜ ማለት ነው። ያኔ ነው የተጀመረው። ከዛ በፊትም እኛ እኮ ገና 30 ገና 3 አስርት ዓመት አልደፈንም። ልምዱ በጣም አሁን ደግሞ ሚዲያዎች በዝተዋል፣ outlet ኡ በዝቷል። በበዛ ቁጥር ደግሞ quality demand ላይኖር ይችላል። ሁሉም ሚዲያ ይከፈታል አይደል? ሁሉም ስፖርት ፕሮግራም ይኖረዋልና ማንን ልቅጠር ይሉና በቀላሉ ጋዜጠኞችን ያስገባሉ። Mentor የለም፣ editor የለም። ስለዚህ ስራው ላይ ስህተቶች መሰራታቸው አይቀርም እና እነዚህ ልጆች ለወደፊቱ ከስህተት ተምረው ትልቅ ጋዜጠኛ የመሆን እድል እንዳላቸው መርሳት የለብንም።
ጥሩ መንሱሬ፣ ጥሩ ቆይታ አድርገናል። እስቲ እኔ ያላነሳኋቸውና በአንተ በኩል መነገር የሚገባቸው ነገሮች ካሉ እናንሳና በቀጣይነት በተለይ ፕሪሚየር ሊጉ ሲጀመር በርካታ ሰፊ ትንታኔ የሚያስፈልጋቸው ጉዳዮች ስለሚኖሩ ያው እንደምትመለስ ለተመልካቾቻችን ቃል ገብተህ እናጠቃላለን።
አዎ ይሄ አይ እሱ እንግዲህ በጠራኸኝ እምቢ አልልም መቼም። በጠራኸኝ ጋዜጠኛ ጠርቶ ጋዜጠኛን እምቢ ማለት አይችልም ሳይሆን ተገቢም አይደለም። አዎ ለግብዣው በጣም አመሰግናለሁ። ግን ጥያቄው ከአንተ ቢመጣ ይሻለኝ ነበር። እኔ ማውራት ከጀመርኩ አልጨርስም። የሀገራችን እግር ኳስ ላይ ህልም አለኝ እኔ ትልቅ እንዲሆን፣ በአስተዳደሩ እንዲሻሻል፣ ሙያተኞች እንዲከባበሩ። እዚህ ፕሮግራም ላይ ባለፈው ሳምንት የሰማሁት ነገር በጣም ስሜቴን ነክቶታል። በጣም በቀጥታ እንዳልኩ ስም እጠቅሳለሁ። እኔ ግርማ መስፍን በሰጠው አስተያየት ፈጽሞ አልስማማም፣ ፈጽሞ አልስማማም። በጣም ብዙ ስህተቶች አሉት እና ጥሩ ምሳሌም አይደለም። አሰልጣኞቻችን ልናከብር ይገባል። የሰሩትን በተለይ አሰልጣኝ ሰውነት ቢሻው ላይ የተሰጡ አስተያየቶች፣ አብርሃም መብራቱ ላይ የተሰጡ አስተያየቶች ተገቢ አይደለም። ከጊዜው ጋር መሄድ አይደለም። ይሄ መስተካከል አለበት።
እና በዚህ ፕሮግራም ላይ እንደዚህ አይነት ቃለመጠይቆችን ስትጋብዝ የበለጠ ትዘጋጅበታለህ ብዬ ተስፋ አደርጋለሁ። በፊት አለቃ ስለነበርኩ እንደዛ የበለጠ ትዘጋጅበታለህ ብዬ ተስፋ አደርጋለሁ። ምክንያቱም አንዳንድ የተሳሳቱ ነገሮች ተደጋግሞ ሲናገሩ እውነት ይመስላሉ። ኢትዮጵያ እግር ኳስ ውስጥ ይኸውልህ magic bullet የለም የለም። አንድ አሰልጣኝ የፈለገ ዓለም ላይ ዝና ያለው አምጥተው አሁን ባለው ደረጃ በአንድ ጊዜ ለአፍሪካ ዋንጫ አሳልፎ ለዓለም ዋንጫ አሳልፎ የዓለም ሻምፒዮን የአፍሪካ ሻምፒዮን የሚያደርግ የምትጠብቅ ከሆነ ሞኝ ነህ አንተ። ይሄ መሆን የለበትም። ግን ያለፉትን ሙያተኞች የሰሩትን ደግሞ ማክበር ያስፈልጋል። መከባበር አለብን። ለወጣቱ ትውልድ ለቀጣዩ ትውልድ ምሳሌ መሆን አለብን። ትዝብት ውስጥ መግባት የለብን። በበኩሌ ሰውነት ቢሻው 2013 የአፍሪካ ዋንጫ ላይ የሰራው ነገር ከኔ አእምሮ በላይ ነው። ቤትም እንዴትም ይስራው፣ ያኔ ግን ህዝቡን አንድ አድርጓል። ያኔ ፈንጥዘናል፣ ተደስተናል። ተጫዋቾችን ጠይቃቸው ያለ ሰውነት ይሆን ነበር? ከዛ በፊት ክለቦችን አውርዷል የሚባል ነገር ሰማሁ እና የርገን ክሎፕ አላወረደም፣ ማይንዝ አልወረደበትም። ዛሬ የዓለማችን ኮከቡ አሰልጣኝ፣ ሌሎች ብዙ አሰልጣኞችን አንጠቅስም። አሪጎ ሳኪ እኔ በጣም ስለምወዳቸው ሁሌ የዘመናዊ አሰልጣኞች textbook የሚባሉት አሪጎ ሳኪ ከ2-3 ዓመት በላይ ሰርተዋል እንዴ? No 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 no፣ አሁን ከዚህ በኋላ እግር ኳስ በጣም ተቀይሯል ብለው ነው ከአሰልጣኝነት ዞር ያሉት። አቅማቸውን አውቀው ግን የሰሩት ነገር ግን ምሳሌ ሆኖ ቀርቷል። እና ወደፊትም ቢሆን ይኸውልህ ስኬት ካስመዘገብክ በኋላም ሆነ ስኬት ከማስመዝገብህ በፊት ያሉ ውድቀቶች የስኬቱን ዋጋ ሊያሳንሱ አይገባም። ልናከብር ይገባል። እኔ በወቅቱ 2013 አፍሪካ ዋንጫ ማጣሪያ ላይም አሰልጣኝ ሰውነትን እተች ነበር። ምተቸው ግን ይኸውልህ በወቅቱ ቡድኑ እየሰራ ስለሆነ እኔ የሚታየኝን ደካማ ጎን እንዲያሻሽሉ ነው እንጂ ላጣጥል አይደለም። በፍጹም በፍጹም አይደለም። በፍጹም አይደለም። ከኮትዲቯር ጋር ያደረግነው ጨዋታ እና ያገኘነው ውጤት ቆመን ማጨብጨብ አለብን። Standing ovation የሚገባው እና የሚቀርቡ argument ኦችም ደግሞ እውነትነትን ይዘው መሆን አለባቸው። ለምሳሌ 99.9% አሰልጣኞች በፕሪሚየር ሊግ፣ በሴሪያ፣ በቡንደስሊጋ በመሳሰሉት የተጫወቱ ተጫውተው ያሳለፉ ናቸው የሚል argument መሟገቻ ሰው ውሸት ነው። ይሄ ውሸት ነው። 99.9 ተውና 80% እንኳን አይደርሱ። ውሸት ነው። ማን ነው የሴሪያ ሻምፒዮን አሁን? ዩቬ። የዩቬ አሰልጣኝ ማን ነው? ማውሪዚዮ ሳሪ was a banker። Banker አይደለ እንዴ? ስንቴ ታሪኩን ጽፋል ጋዜጣ ላይ ስንቴ ብለነዋል። እግር ኳስ ተጫዋች ነበር ወይ? በ professionally ሳትጫወት ትልልቅ አሰልጣኞች የሉንም? አሪጎ ሳኪ ተጫውተዋል ልትለኝ ነው? ጫማ ነጋዴ ነበሩ አሪጎ ሳኪ። በ professional ደረጃ አልተጫወተም። ስራዬ ብሎ እግር ኳስን አልተጫወተም። ካርሎስ አልቤርቶ ፔሬራ አምስት የዓለም ዋንጫዎች ላይ ቡድን ይዞ የቀረበው የ2004 የዓለም ዋንጫ የአሜሪካኑ የዓለም ዋንጫ ከብራዚል ጋር ሻምፒዮን የሆነው አሰልጣኝ ተጫውቷል ልትለኝ ነው ወይስ አሁን ካሉት ሮይ ሆጅሰን አስራ ምናምን ክለብ ያሰለጠኑት አሁን ክሪስታል ፓላስ አሰልጣኝ እንዴ? ምንድን ነው እንደዚህ አይነት መሟገት? ይሄ በጣም የተሳሳተ መነሻ ነው። ክሌር ፎንቴን በአውሮፓ Centre de formation no ምንድን ነው ይሄ Center of Excellence ማነው ዲዛይን ያደረገው? ከአዋቂዎቹ መሀል አንዱ ጄራር ሁዬ ነው። ጄራር ሁዬ ተጫውቷል በ professional ነበር ልትለኝ ነው? እና ይሄ ተገቢ አይደለም። እግር ኳስ ተጫዋች ሆነ ማሳለፍ አሰልጣኝ ስትሆን በኋላ ጠቃሚ ነው፣ አይጠቅምም እያልኩ አይደለም። ነገር ግን ግዴታ አይደለም። ዘመን እስቲ ቡንደስሊጋ ውስጥ ያሉ ብዙ ወጣቶችን ተመልከት። ወጣት አሰልጣኞች፣ ምክትል አሰልጣኞች እነ ሬኔ ማሪክ ቦሩሲያ ሞንቼንግላድባህ 28 ዓመቱ ነው። ገና የመጫወቻ እድሜው ነው። አሁን እንደው fit ቢሆን ራሱን ቢያዘጋጅ አልተጫወቱም። እነዚህ የጀርመን እግር ኳስን አሁን እንደ ምሰሶ ታውቃለህ፣ በዘመኑ ላይ አሁን እያሳደጉ ያሉ ትልልቅ አሰልጣኞች የአርቢ ላይፕዚጉ አሰልጣኝን ጨምረህ አልተጫወቱም። እና አንድ አሰልጣኝ አልተጫወተም በሚል ማጣጣል ተገቢ አይደለም፣ ማድረግ የለብንም። ምሳሌ አንሆንም። እውቀት እንደዛ አይደለም። እና ደግሞ ስለተማርክ ወረቀት ስላለህ ብቻ፣ እሱም የተረጋገጠ ወረቀት ከሆነ ወረቀት ስላለህ ብቻ ደግሞ ታውቃለህ ማለት አይደለም። ወረቀት ስላለህ ወረቀቱን ይዘህ ደግሞ practically በተግባርም ማሳየት አለብህ። ለምሳሌ የ professional license ጉዳይ ተነስቷል እዚህ በዚሁ ፕሮግራም ላይ። እንዴት አይነት መሳሳት ነው! Professional license Pro A ማለት የ professional ተጫዋቾች ነው። ኧረ ዝም እንበል። ይሄ professional ተጫዋች መሆን አለመሆን የሚያመላክት አይደለም። የ professional license ሞሮኮ ብቻ ነው የጀመረችው ከካፍ፣ ሞሮኮ ብቻ አለምሰግድ እነ ሐሰን ሺያህታ አሁን አግኝተዋል አራት አሰልጣኞች። ከዛ ውጪ በሌላው የአፍሪካ ክፍለ አህጉር ውስጥ professional Pro A license ካፍ አልጀመርኩም ብሏል። ለኛ ባለፈው ሳምንት የካፍ spokesman እሰጥሃለሁ ከፈለክ ለ screen ለአድማጮች ማሳየት ትችላለህ። የተመላለስናቸውን የካፍ ቃል አቀባይ በዚህ ጉዳይ ላይ ከብስራት ስፖርት ጋር በጽሁፍ የላክልን እሰጥሃለሁ። Pro A እቅድ ነበረ፣ በኮቪድ ምክንያት አዎ ተስተጓጉሏል። የትም አልተጀመረም። ሞሮኮ ውስጥ ግን በምሳሌ ለምን መሰለ በሞሮኮ የተጀመረው የዌልስ እግር ኳስ ፌዴሬሽን፣ በዌልስ እግር ኳስ ፌዴሬሽን ውስጥ በስልጠና በዚህ በጣም የታወቁት ሰው አሁን የሞሮኮ እግር ኳስ ፌዴሬሽን technical director ሆኗል። እና ካፍ እንደ ምሳሌ ይሄ እንደ መጀመሪያ ለማየት ሞሮኮን ተጠቅሟል። በቃ አለቀ እንጂ ለራስህ ሐሳብ በሚመች መልኩ ስሙን እንኳን አሰያየሙን ይሄ terminology ውን እንኳን ማፋለስ ተገቢ አይደለም። ይሄ በዚህ ሳምንት አንድ ሳምንት አልሞላውም ይሄ መረጃ ከካፍ ቃል አቀባይ ያገኘ ነው ማለት ነው። ይሄ ጉዳይ ምንድን ነው ብለን ጠይቀን እና እውቀትን አናጣጥል፣ ትንሽም ቢሆን achievement ን አናጣጥል። ይሄ መሆን የለበትም። መጥፎ ባህል አለ ኢትዮጵያ እግር ኳስ ውስጥ በጣም መጥፎ። በዚህ ላይ ምን ሰርተን ነው እኛ ይሄን የምናደርገው? ራሳችንን ማየት አለብን፣ ማየት አለብን። በክለብ በብሔራዊ ቡድን የሰራነው ነገር ካለ okay፣ ያ እንደ ጥሩ ነገር ይታይልን። ከዛ ውጭ ግን ምንም ሳንሰራ ቁጭ ብለን ሰዎችን ባለሙያዎችን የምናጣጥል ከሆነ ይሄ ተገቢ አይደለም። ወንዝም አያሻግርም። ልንገርህ፣ በዚህ ዘመን እውቀት በጣም እንዴት ነው በመረጃ ዘመን እስከ አፍንጫ ድረስ ነው ያለው። እና የመጨረሻ ሐሳቤ ይሄ ነው። ባለሙያዎች መከባበር አለባቸው እግር ኳሳችን። አለበለዚያ ይኸውልህ በሬውንና ወይፈኑን ጠምደህ ነው ማረስ የምትችለው። አንዱ ደከም ጉልበቱ ደከም ቢል አንደኛው ብርቱ ሆኖ አይደለም ሞፈሩን ይስባል፣ ቀንበሩን ተጋርቶ ማለት ነው። አንተ ጋር ማንም ሰው ጋር ይኸውልህ ጠንካራ ጎን አለ። ዝቅተኛ ደረጃ ነው ብለህ የምታስበው ሰው እንኳን እሱ ጋር አንድ ጠንካራ ጎን የሆነ እውቀት አለ፣ የሆነ ልምድ አለ። ከፍ ያለው ደግሞ የሆነ ጉድለት አለበት። ይሄንን ጉድለታችንን እየደፈንን ጠንካራ ጎናችንን እያስተባበርን ነው የሀገራችን እግር ኳስ ወደ ተሻለ ደረጃ ማድረስ የምንችለው። ለዚህ ደግሞ መከባበር ያስፈልጋል፣ Respect። ይሄ የለም። በዚህ አዝናለሁ፣ በእውነት በጣም ነው ማዝነው።
መንሱሪ በጣም አመሰግናለሁ። ተመልካቾቻችን በዛሬው ዕለት ከመንሱር አብዱልቀኒ ጋር የነበረን ቃለ ምልልስ ይህን ይመስላል። ሳምንት በሌላ ፕሮግራም ስንገናኝ ድረስ እስከ ሳምንት መልካም ሳምንት።